ሐምሌ 22 2017 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምረዋል። በሶስት ክፍል እስከ ምሽቱ 3 ሰዓት ድረስ አብረን እንቆያለን። የመጀመሪያ ክፍል ላይ ነው የምንገኘው። ዋና ዋናዎቹን ላስታውቃችሁ። የኢትዮጵያ የተሟላ የማክሮ ኢኮኖሚ ማሻሻያ ሀገሪቱን የወጪ ንግድ በከፍተኛ ሁኔታ ማሳደጉን የምጣኔ ሀብት ባለሙያዎች ገለጹ። በሀገር አቀፍ የጤናው ዘርፍ የክረምት በጎ ፈቃድ አገልግሎት ከፍሎ መታከም ለማይችሉ ዜጎች ነጻ የጤና ምርመራና የሕክምና አገልግሎት ይሰጣል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያ ጦርነቱን ከ10 እስከ 12 ባሉት ቀናት እንድታቆም ቀነ ገደብ አስቀመጡ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ።
በመጪዎቹ 10 ቀናት አልፎ አልፎ በሚኖር የከባድ የዝናብ መጠን ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ይህም በተለይ በምዕራብ፣ በደቡብ ምዕራብና በሰሜን ምዕራብ እንዲሁም በመካከለኛ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው የዝናብ መጠን ሊከሰት እንደሚችልም ተናግሯል። በተመሳሳይ በቁልቁለታማ፣ ረግራጋማና ተዳፋታማ ቦታዎች ላይ የመሬት መንሸራተት አደጋ ሊኖር ስለሚችል ዜጎች ጥንቃቄ አድርጉም ተብላችኋል። የመሬት መንሸራተት አመላካች ምልክቶች ሲስተዋሉ ማለትም የመሬት መሰንጠቅ፣ የዛፎች ማዘንበልና እንዲሁም በተራራማ ቦታዎች ላይ ያልተለመዱ ምንጮች ሲስተዋሉ እንዲሁም የአፈር እንቅስቃሴና የመንሸራተት ምልክቶች ከተስተዋሉ ተገቢውን ጥንቃቄ ማድረግም ይገባል።
ጠቅላይ ሚኒስትር አብይ አህመድና ጠቅላይ ሚኒስትር ጆርጂያ ሜሎኒ በጅማ ከተማ በነበራቸው ጉብኝት የተለያዩ የልማት ቦታዎችን ተመልክተዋል። የታደሰው የጅማ አባጅፋር ቤተ መንግስት፣ የተመለሰው የቦዬ ሐይቅና በዙሪያ በቅርቡ የተገነባው መሰረተ ልማት ብሎም በመላው ከተማ በመከናወን ላይ ያሉ የልማት ፕሮጀክቶችን የጉብኝቱ አካል ነበሩ።
ችግኝ መትከል ከዛሬ ባለፈ ለነገው ትውልድ የምግብ ዋስትናችንን የምናረጋግጥበት ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ኮሚኒኬሽን ቢሮ ያዘጋጀው ሰባተኛው ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ተከናውኗል። በመትከል ማንሰራራት በሚል መሪ ቃል ዛሬ ማለዳ በቀበና ወንዝ ዳርቻ በተካሄደው የከተማው ችግኝ ተከላ መርሃ ግብር ላይ ከንቲባ አዳነች አቤቤ ተገኝተው ችግኝ ተክለዋል። ከነገ በስቲያ በመላው ኢትዮጵያ የሚከናወነው የአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ለማከናወን በአዲስ አበባ የቅድመ ዝግጅት ስራ ከወዲሁ መጠናቀቁም ተገልጿል። በዛሬው የችግኝ ተከላ መርሃ ግብር የኮሚኒኬሽን አመራሮችና ባለሙያዎች፣ የሚዲያ ባለሙያዎች፣ አርቲስቶች፣ ስፖርተኞችና ታዋቂ ግለሰቦችም ተሳትፈዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በአረንጓዴ አሻራ ችግኝ መትከል ከዛሬ ባለፈ ለነገው ትውልድ የምግብ ዋስትናን ለማረጋገጥ ወሳኝ መሆኑን ገልጸዋል።
ዛፍ መትከል ዛሬም ብቻ ሳይሆን የነገ ተስፋችንን መትከል ነው። ዛፍ መትከል የምግብ ዋስትናችንን ማረጋገጥ ነው። ዛፍ መትከል የአየር ንብረት ብክለትን መከላከል ነው። ዛፍ መትከል ለዛሬው ብቻ ሳይሆን ለነገው ትውልድ ትልቅ ገጸ በረከትን የምናስረክብበት ሌጋሲያችን ነው።
ሪፖርተራችን ሞላ ለማየሁ እንደዘገበው በችግኝ ተከላ መርሃ ግብሩ የተሳተፉ ችግኝ ከመትከል ባሻገርም በመልካም ሀሳብ ትውልድን የማነጽ ስራ እንዲሰሩም ከንቲባ አዳነች አቤቤ ተናግረዋል።
ዛፍ በመትከል ብቻ ሳይሆን እናንተ የሚዲያና የኮሚኒኬሽን ሰራተኞች ደግሞ መልካም ሀሳብን በመትከል በኢትዮጵያውያን መካከል በሀሳብ እንዲሁም ጥሩ በመስራት በርካታ መልካም ነገሮችን የምትተክሉ ናችሁና ዜጎች እንዲንከባከቡ፣ እንዲያሳድጉ፣ ለተፈለገው ዓላማ በመዋል የራስን ጥቅም ማረጋገጥ እንደሆነ የምታስረዱ የዚህ ስራ አምባሳደሮች ናችሁና እዚህ ተገኝታችሁ ከመትከል ባሻገር ሌሎችን መልካም ሀሳብ የማስረጽን ስራችሁን ደግሞ በተሻለ ውጤታማነት እንድትወጡ በዚሁ አጋጣሚ አደራ ማለት እወዳለሁ።
የኢትዮጵያ የተሟላ የማክሮ ኢኮኖሚ ማሻሻያ ሀገሪቱን የወጪ ንግድ በከፍተኛ ሁኔታ ማሳደጉን የምጣኔ ሀብት ባለሙያዎች ገለጹ። ማሻሻያው መተግበር ከተጀመረ አንድ ዓመት ሞልቶታል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
ኢትዮጵያ የተሟላ የማክሮ ኢኮኖሚ ማሻሻያን ገቢራዊ ማድረግ የጀመረችው ሐምሌ 21 2016 ነበር።
የህዝብ ብዛት፣ የሰለጠነ የሰው ኃይል፣ ሰፊና ለም መሬት፣ ሰፊ ተደራሽነት ካለው የአየርና የምድር ትራንስፖርት፣ ከተሻሻለ ሎጂስቲክስ፣ ሰፊ የታዳሽ ኃይል አቅርቦት፣ ከተፈጥሮ ሀብትና ከማዕድናት ክምችት ወዘተ አኳያ ለኢንቨስትመንት ምቹና ሳቢ ሀገር መሆኗ አያጠራጥርም። ነገር ግን በእነዚህ ሁሉ እድሎች የተጠበቀውን ያህል ተጠቃሚ ያልሆንበት አንዱ ምክንያት የውጭ ምንዛሬ ስርዓታችን ምቹ ባለመሆኑ ነው። ስለዚህ የተሻለ የውጭ ምንዛሬ አስተዳደር ስርዓት መዘርጋት ለውጭ ኢንቨስተሮች አንዱ ማነቆ ሆኖ የቆየውን አሰራር ለማስወገድና ቀጥታ የውጭ ኢንቨስትመንት ለማስፋፋት ይጠቅማል።
የውጭ ምንዛሬ አስተዳደሩን ወደ ጤናማ አካሄድ ማምጣቱ አንዱ የማሻሻያው ትሩፋት ነው። የተሟላ የማክሮ ኢኮኖሚ ማሻሻያው አስቸጋሪ ሁኔታዎች ቢኖሩትም መተግበሩ ግን የግድ ነው ብለዋል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ይሄ ውሳኔ እንደ ኮሶ መድኃኒት ነው። የኮሶ መድኃኒት በጣም ነው የሚመረው። እሱም ከመውሰድ አንዳንዴ ሊመረጥ ይችላል። አሁን የወጡ ሰዎች እንዳሉ፣ ጨካኞች ግን አንዴ ይጨልጡና ያን መራራ ወስደው ኮሷቸው ይሽራል። አሊያስ መድኃኒቱ ካልተወሰደ ያው የምታውቁት ነው ችግሩ። እኛ ችግር አለብን። የምንወስደው የሪፎርም እርምጃ ደግሞ የመረረ ነው። ባለን እኛ ዝግጁነትና አቅም መራር ነገር አለበት። ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም።
ማሻሻያው የአገሪቱን የ2017 አጠቃላይ ኢኮኖሚ እድገት አሻጋሪ እንደሚሆን በቅርቡ ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ባደረጉት ማብራሪያ ላይ ገልጸው ነበር። ከኢቲቪ አዲስ ቀን ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ዘመዴነህ ንጋቱ ማሻሻያው የሀገሪቱን የወጪ ንግድ በከፍተኛ ሁኔታ አሳድጓል ብለዋል።
ያየነው በዚህ ዓመት ያየነው ለምሳሌ ኤክስፖርት እንዴት አደገ ብለህ በምንጠይቅበት ጊዜ አንደኛው የሪፎርሙ ውጤት ነው። በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ኤክስፖርት።
2.7 2.8 ቢሊዮን ዶላር ብቻ ኤክስፖርት የምታደርግ ሀገር ነበረች። እንዴት አድርገን ነው 7 ቢሊዮን 8 ቢሊዮን የደረስነው ብሎ በውጤት ነው፣ በወሬ በፉከራ ምናምን አይደለም። Result ኡን በምናይበት ጊዜ ኤክስፖርት ጨምሯል።
የማሻሻያውን ትሩፋቶች ማስቀጠል ይገባል ያሉት ደግሞ ሌላኛው የምጣኔ ሀብት ባለሙያ ዶክተር አቡሌ መሀሪ ናቸው።
በርካታ የምናያቸው መንግስት ከ Reserve Bank ወይም ከ National Bank አይበደርም። በዘንድሮ ዓመት እንደምታዩት በባጀታችን ላይ almost zero ነው የመንግስት ብድር ተብሎ ተወስዷል። የ debt sustainability ያችን በጣም በሚገርም ሁኔታ ተሻሽሏል። Balance of payment ኣችን በዘመናት ውስጥ አሁን በዚህ ዓመት positive መሆኑን የብሔራዊ ባንክ አስታውቋል። ማን ነው የ Ministry of Finance አስታውቋል። እነዚህ የተሻሉ ትሩፋቶች ናቸው። ግን እነዚህን የማግስት ትሩፋቶች እንግዲህ ማስቀጠል ሌሎች ተከታይ ስራዎች እንደሚያስፈልጉ ማስተዋል ያስፈልጋል።
የማክሮ ኢኮኖሚ ማሻሻያው ኢንዱስትሪና ግብርናው እንዲነቃቃ እድል ስለመፍጠሩም አመላክተዋል።
በአማራ ክልል የተፈጠረው የጸጥታ ችግር በውይይት እንዲፈታ የክልሉ መንግስት ያላሰለሰ ጥረት እያደረገ መሆኑን ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ የተናገሩት የክልሉ ምክር ቤት እያካሄደ በሚገኘው ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ ላይ ምክር ቤቱ አባላት ላነሷቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ነው። በጉባኤው የምክር ቤቱ አባላት የተለያዩ ጥያቄዎችን ያነሱ ሲሆን ርዕሰ መስተዳድሩ ማብራሪያ ሰጥተዋል።
ክልሉ የበለጠ ዘላቂ ሰላም እንዲኖር ምን አዲስ ነገር አለ የሚለው የተቀመጠው ያለመቋረጥ ችግሩን በሰላማዊ መንገድ መፍታት የመጀመሪያው አጀንዳችን ነው። በውይይት በድርድር መፍታት። ይሄ አንዳንዶች እንደሚሉት መንግስት ለይስሙላ የሚጠቀምበት ነገር ግን ደግሞ በተጨባጭ የኃይል እርምጃን ለመውሰድ አግዝፎ የሚያይ አድርገው የሚመለከቱ የህብረተሰብ ክፍሎች አሉ። ይሄ በጣም ትክክል አይደለም። እኛ የተለያዩ አካላትን በክልላችንም ከክልላችንም ውጭ ኤምባሲዎችንም በጉዳዩ ላይ ለማነጋገር ጉዳዩ በሰላማዊ መንገድ እንዲፈታ ፍላጎት ያለን መሆኑን፣ የታጠቁ ኃይሎችን እንዲያግባቡ እና መፍትሄው የሰላም አማራጭ መሆኑን እንዲያስገነዝቡ፣ በሌሎች ሀገራትም ያሉ ልምዶችን እንዲያሳዩ ብዙ ጥረት አድርገናል። በተቃራኒው ግን የሚሆነው ምንድን ነው? ግጭት ከመፍጠር አልፎ ከሌሎች ሀገራት ጋር ጭምር፣ ከሌሎች ክልሉን ለማውደም አገሪቱን ለማጎሳቆል ከሚፈልጉ ኃይሎች ጋር ጭምር በምን ያህል ደረጃ እየተሳሰሩ እንደሆነ እናንተ የተከበራችሁ ምክር ቤት አባላት የምትገነዘቡት ነው የሚመስል። ውጤቱ ከዚህ በተቃራኒ።
መንግስት ያቀረበውን የሰላም ጥሪ የተቀበሉ በሺዎች የሚቆጠሩ ታጣቂዎች የተሃድሶ ስልጠና እንዲወስዱ በማድረግ ወደ መደበኛ ሕይወታቸው እንዲመለሱ የማድረግ ስራዎች መሰራታቸውን ርዕሰ መስተዳድሩ ተናግረው በክልሉ የኃይል አማራጭን በሚከተሉ ታጣቂዎች የህግ ማስከበር ስራ አጠናክሮ እንደሚቀጥልም ገልጸዋል።
የህግ ማስከበር ስራችንን አጠናክረን እንቀጥላለን። አሁን በቅደም ተከተል ነው እየተናገርኩ ያለው። ይህን አጠናክረን እንቀጥላለን። በፖለቲካ ስራችንም በህግ ማስከበር ስራችንም በደንብ እንሰራለን። ለዚህም ውስጣዊ አቅማችንን እናጠናክራለን። የአማራ ክልልን የጸጥታ ኃይል እናጠናክራለን። የአማራ ክልልን የፖለቲካ አመራር በየደረጃ ያለን ኃይል እናጠናክራለን።
ከልክ ያለፈ የምግብ ብክነት የተዛባ የምግብ ስርዓት እንዲፈጠር አድርጓል። ይህም በተለይ በታዳጊ ሀገራት የተመጣጠነ ምግብ እጥረትና ረሃብ እንዲስፋፋ ምክንያት ስለመሆኑም ይነገራል። ቀጣዩ የባልደረባችን ብሩክ ተስፋዬ ዘገባ በዓለም ላይ ያለውን የምግብ ብክነትና እያደረሰ ያለውን ተጽዕኖ ያስቃኘናል።
ዓለም ከምትፈተንባቸው እውነታዎች ውስጥ አንዱ በምግብ ራስን አለመቻል ነው። መረጃዎች እንደሚያመላክቱት 750 ሚሊዮን ሰዎች አሁን ላይ ለረሃብ የተጋለጡ ናቸው። ከረሃብ መለስ የሚኖሩ ነገር ግን የተመጣጠነ ምግብ የማያገኙ ሰዎች ደግሞ 2.8 ቢሊዮን ናቸው። ለምሳሌ በዓለም አቀፍ ደረጃ ከ11 ሰዎች አንዱ የረሃብ አደጋ የተጋረጠበት ነው። አፍሪካ ላይ ግን ቁጥሩ ከፍ ብሎ ከአምስት ሰዎች አንዱ ላይ ይህ ችግር ይከሰታል። ሌላኛው የዓለም ገጽታ ደግሞ የተትረፈረፈ ምግብ መኖሩንና እንዲያውም የምግብ ብክነት መኖሩን ያሳያል። ዓለማችን ሰዎች ሳይመገቧቸው ለሚባክኑ ምግቦች በየዓመቱ 166 ቢሊዮን ዶላር ወጪ እንደምታደርግም መረጃዎች ያሳያሉ። ይህንኑ የምግብ ብክነት የተደረጉ ጥናቶችን መነሻ አድርገን በቁጥር ስንገልጸው 1.3 ቢሊዮን ቶን ምግብ በየዓመቱ ይባክናል። ይህ ማለት ከሚመረተው አጠቃላይ ምግብ ውስጥ 40% እንደማለት ነው። ሌላው አስገራሚው ነገር ደግሞ 25% የሚሆነው የመጠጥ ውሃ ሳይበላ የሚባክን ምግብን ለማዘጋጀት የሚውል ነው። ይህ ብክነት አካባቢን ከመበከል ባለፈ የተዛባ የምግብ ስርዓት እንዲኖር፣ የሰዎች የምግብ ደህንነት እንዳይረጋገጥም አድርጓል። ያ ብቻም አይደለም። የሀገራት ኢኮኖሚ ላይም የሚያሳድረው ተጽዕኖ ጠንካራ ስለመሆኑ ዓለማችን በየዓመቱ የምታስተናግደው 1 ትሪሊዮን ዶላር የሚገመት ኪሳራ ሁነኛ ማሳያ ነው። ይህ ብዙ መጠን ያለው የባከነ ምግብ 61% የሚሆነው መነሻው ከመኖሪያ ቤት ሲሆን ቀሪው ከሆቴሎች፣ ሱፐር ማርኬቶችና እርሻ ቦታዎች ነው። ቻይና፣ ህንድና አሜሪካ ደግሞ በብዛት ምግብ የሚባክንባቸው ሀገራት ናቸው። ለዓለም ሁለት ገጽታ የሰጣት የምግብ ብክነት መነሻው ብዙ ቢሆንም የሰዎች ፍላጎታቸውንና የሚያስፈልጋቸውን መጠን አለማወቅ፣ ማቀዝቀዣ ውስጥ ረዥም ጊዜ ምግብ ማስቀመጥ፣ የተዛባ የምግብ ስርዓት መኖርና የምግብ አያያዝ ላይ በቂ እውቀት አለመኖር በምክንያትነት ይጠቀሳሉ። ታዲያ ይህንን ችግር ለመቅረፍና ልዩነትን ለማጥበብ ምን መደረግ አለበት የሚለው ጥያቄ ይነሳል። ባለሙያዎች እንደሚሉት ከሆነ በቤት ውስጥ መጠንን ለይቶ የሚኖርን ትርፍ ማስቀረት፣ ቴክኖሎጂን በመጠቀም መረጃ ተኮር መፍትሄዎችን ማበጀት፣ የንግድ ሰንሰለትን በእውቀት እንዲመራ ማድረግና የምግብ ብክነትን ለመቆጣጠር የሚያስችሉ መመሪያዎችንና ፖሊሲዎችን መቅረጽ ለችግሩ ሁነኛ መፍትሄ ነው። የተባበሩት መንግስታት ድርጅትም እንደ አውሮፓውያኑ የዘመን ቀመር በ2030 የምግብ ብክነትን በግማሽ ለመቀነስ የሚያስችል እቅድ ላይ ትኩረቱን አድርጓል። ይህ እውን የሚሆን ከሆነ በተመጣጠነ ምግብ እጥረት የሚከሰት በሽታ ይቀንሳል። የረሃብና የምግብ ዋስትና አለመረጋገጥ ችግሮች እልባት ያገኛሉ። ኢትዮጵያ የምታስተናግደው ሁለተኛው ዓለም አቀፉ የስርዓተ ምግብ ጉባኤም ይህን ጉዳይ ጨምሮ በዓለም ላይ አስተማማኝ ስርዓተ ምግብ እውን በሚሆንባቸው ጉዳዮች ላይ ትኩረቱን አድርጎ በመምከር አቅጣጫን ያስቀምጣል ተብሎ ይጠበቃል።
ኢትዮጵያ የምግብ ዋስትናን ለማረጋገጥና በስንዴ ልማት ላይ ትኩረት ማድረጓ ከራሷ አልፎ ለሌሎች እንድትተርፍ አስችሏታል። በእህል ድጋፍ ስም ሉዓላዊነትን ከሚጥሱ አካላት ራስን ለመጠበቅም የተሰራው ስራ ለውጥ እያመጣ ስለመሆኑ ዘርፉ ያስመዘገበው እድገት በማሳያነት ይነሳል። ከስንዴ ልማት ጋር በተያያዘ አሃዛዊ መረጃዎች ምን ያመለክታሉ? ሪፖርተራችን ቶማስ ኃይሉ ተጨማሪ አለው።
ኢትዮጵያ የዜጎቿን የምግብ ዋስትና ለማረጋገጥ ስንዴን ከውጪ አንድም በእርዳታ በሌላ በኩል ደግሞ በግዢ ወይንም በውጭ ምንዛሬ ታስገባ ነበር። በተለይ ለስንዴ ግዢ በየዓመቱ እስከ 1 ቢሊዮን ዶላር ታወጣ ነበር። ነገር ግን ይህንን ነባራዊ ሁኔታ ለመቀየር ባለፉት ጥቂት ዓመታት ከፍተኛ የለውጥ ስራዎች ተሰርተዋል። ለአብነት ያህልም ኢትዮጵያ በ2012 ዓ.ም ዓመታዊ ስንዴ ምርቷ 53 ሚሊዮን ኩንታል ብቻ ነበር። ይህ ቁጥር በ2013 ዓ.ም 4 ሚሊዮን ኩንታል ጭማሪ አሳይቶ 57 ሚሊዮን ኩንታል መድረስ ችሏል። በ2014 ዓ.ም የ1 ሚሊዮን ጭማሪ በማሳየትም 58 ሚሊዮን ኩንታል ዓመታዊ የስንዴ ምርት እንደ ሀገር ተገኝቷል። ይሁን እንጂ በበጋ ስንዴ ላይ በተሰራው ስር ነቀል ለውጥ እንዲመጣ በተደረገው ርብርብም በ2015 ዓ.ም ለመጀመሪያ ጊዜ 100 ሚሊዮን ኩንታል የተሻገረ የስንዴ ምርት ተሰበሰበ። ይህ ቁጥር በ2014 ከነበረው የስንዴ ምርት በ40 ሚሊዮን ኩንታል የሚልቅ ነው። ይህ ለውጥም በስንዴ ልማት ላይ ሽግግር ለመፍጠር የበጋ ስንዴ ዋነኛ መፍትሄ ስለመሆኑ ያመላከተም ነበር። በላቀ ተነሳሽነት በ2016 ዓ.ም በተሰራው ስራም ከበጋ ስንዴ ብቻ 130 ሚሊዮን ኩንታል በላይ ምርትን መሰብሰብ ወይንም ማግኘት ተቻለ። በዚሁ ዓመትም የመኸሩን ስንዴ ሲጨምር ይህ ቁጥር 200 ሚሊዮን ኩንታል የሚልቅ ሆኗል። ባለንበት 2017 ዓ.ም በበጋ፣ በበልግ እንዲሁም በመኸር የስንዴ ልማት ከ241 ሚሊዮን ኩንታል በላይ ስንዴ ይጠበቃል። በዚህም ከ8 ሚሊዮን ሄክታር መሬት በላይ በዘር እንደተሸፈነ የግብርና ሚኒስቴር መረጃ አመላክቷል። ይሁን እንግዲህ ከ6 ዓመት በፊት ለስንዴ ልማት ከታረሰው 1.7 ሚሊዮን ሄክታር በላይ መሬት የሆነው ጋር ሲነጻጸር እጅጉን የሰፋ ነው። እናም ባለፉት ዓመታት ለስንዴ ልማት ላይ የተገኘው ስኬት ኢትዮጵያ ከውጪ የሚገቡ የግብርና ምርቶቿን በሀገር ውስጥ ምርት ከመተካት ባለፈ ወደ ውጪ መላክ እንዲሁም የምግብ ዋስትናን ማረጋገጥ፣ በእህል ድጋፍ ስም ሉዓላዊነትን ከሚጥሱ አካላት ራሷን ለመጠበቅ የተሰራው ስራ ለውጥ እያመጣ ስለመሆኑ ዘርፉ ያስመዘገበው እድገት ወይንም ስኬት ማሳያም እንደሆነ ይነሳል።
በሀገር አቀፍ የጤናው ዘርፍ የክረምት በጎ ፈቃድ አገልግሎት ከፍሎ መታከም ለማይችሉ ዜጎች ነጻ የጤና ምርመራና የሕክምና አገልግሎት ይሰጣል። የክረምት ነጻ በጎ ፈቃድ የጤና ምርመራና ሕክምና አገልግሎት በቅዱስ ጳውሎስ ሆስፒታል እየተሰጠ ይገኛል። ተክሮች ተጨማሪ አለው።
ከቅርብ ዓመታት ወዲህ በክረምት ወራት የበጎ ፍቃድ አገልግሎት የአቅመ ደካሞችን መኖሪያ ቤት የማደስ፣ ወላጅና ደጋፊ የሌላቸውን ሕጻናት የመደገፍ፣ የደም ልገሳና ሌሎች መሰል ተግባራት መከናወን እየተለመደ መጥቷል። ይህ ደግሞ የመረዳዳት ባህልን እያሳደገ ስለመሆኑ ይገለጻል። በጤና ሚኒስቴር አስተባባሪነት የ2017 ዓ.ም የነጻ ጤና ምርመራና ሕክምና አገልግሎት በአገር አቀፍ ደረጃ በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ እየተካሄደ ይገኛል። የጤና ሚኒስትር ዴኤታ ወይዘሮ ፍሬሕይወት አበበ ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ተገኝተው ባስተላለፉት መልእክት የክረምት ነጻ በጎ ፍቃድ ምርመራና የሕክምና አገልግሎት ተጠናክሮ እንደሚቀጥልም ገልጿል።
ይሄ ምርመራ የሚደረገው እንደ ሀገር ነው። እንደ ሀገር ሁሉም ክልሎች ላይ፣ ሁሉም ተቋሞቻችን ላይ፣ ቅዱስ ጳውሎስ ላይ 100,000 የሚሆኑ ዜጎችን በአንድ ሳምንት የነጻ ምርመራና ሕክምና ለማድረግ ነው እዚህ መክፈቻ እያደረግን ያለ ነው። በብዛት ሰዎችም እየተሳተፉ ነው ያሉት። ብዙ ህብረተሰቡ ጤናውን በደንብ ተመርምሮ ማያቅ፣ ጤናማ መሆኑ ማያቅ፣ በተለይ ደግሞ ተላላፊ ባልሆኑ በሽታዎች የደም ግፊት፣ ስኳር፣ የካንሰር ቅድመ ምርመራዎችን ጭምር የምናደርግበት ቀን ስለሆነ ዛሬ እየጀመርን ያለ ነው ለአንድ ሳምንት። በዚህ ላይ እንግዲህ ብዙ ሰዎች እየተሳተፉ ነው ያሉት።
የነጻ ጤና ምርመራና ሕክምና አገልግሎት የተሰጣቸው ዜጎች በነጻ በመታከማቸው መደሰታቸውን ገልጿል።
እኔ የተመረመርኩትኝ ምርመራ ከአንገት በላይና የስኳር ተመርምሬ ያለው፣ የአይን ደግሞ ይኸው እየተመረመርኩ ነው ያለሁትኝ። በጣም ጥሩ ነው። ምክንያቱም በጣም ምንም የሌላቸውና መታከም እየፈለጉ ቤት ውስጥ የቀሩ እንዲሁም ጤና መድን የሌላቸው አካላትን ያካተተ በመሆኑ በጣም ደስ የሚል ነው።
አይኔ ያሞኛል፣ አይኔን ታከምኩ። ራሴ ያመኛል ብያለሁ። ለራሴም ለአይኔም መድኃኒት ታዘዘልኝ፣ መነጽር ታዘዘልኝ። እግዚአብሔር ይስጥልን እላለሁ።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ምክትል ስራ አስፈጻሚ ጀማል ሺፋ በበኩላቸው ሆስፒታሉ የተለያዩ አይነት ምርመራና ሕክምና አገልግሎት እንደሚሰጥም ተናግሯል።
አንዱና ትልቁን የበጎ ፍቃድ ስራ የሚይዘው የነፃ ምርመራ አገልግሎትና ሕክምና አገልግሎት ነው። በዚህም እንግዲህ በጣም የተለያዩ አንደኛ የካንሰር ምርመራ አገልግሎት፣ እንደዚሁ ከጆሮ ጋር በተያያዘ፣ ከአይን ጋር በተያያዘ፣ ከልብ ሕክምና ጋር በተያያዘ እነዚህን ትላልቅ የሕክምና ዘርፎች የምንላቸውን አገልግሎቶችን መስጠት የተቻለበት ሁኔታ ነው ያለው። እንግዲህ ይህንን ተከትሎም ደግሞ በዚህም ዓመት አሁን almost ከ100,000 ለሚሆኑ ዜጎቻችን የነፃ ሕክምና አገልግሎት ለመስጠት ቅድመ ዝግጅት አጠናቀን በዛሬው ዕለት እንደዚሁ ጀምረናል ማለት ነው።
በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ከሐምሌ 21 እስከ ሐምሌ 27 2017 ባሉት ተከታታይ 7 ቀናት ውስጥ ለማህበረሰቡ የጤና ምርመራና ሕክምና አገልግሎት እንደሚሰጥም ተጠቁሟል።
ሰላም ጤና ይስጥልኝ። ሀገር በአሻራ
መልሰን በማገገማችን ምክንያት የሰብል ምርታማነት እናጻለን።
የአረንጓዴ አሻራ መርሃ ግብራችን ተፋሰስ ልማት ጋራ የአንድ ሳንቲም ሁለት ገጽ።
ለነገ ዛሬ የምንሰራ ከሆነ እንግዳው ምን ማድረግ አለብን?
ይህ ሀገር ውሃ ካልያዘ፣ ባዶ ከሆነ ቀጠናው የጥፋት ነው።
በየትኛውም አደባባይ የተራበ ሰው አቅም ኑሮት መደራደር መናገር አይችልም ማለት ነው።
ባገገሙባቸው አካባቢ ወጣቶች ተደራጅተው ንብ በማነብ የተሻለ ምርት እያገኙበት ያለውን ማንሳት እንችላለን።
ምንድን ነው የምንተክለው፣ የት ነው የምንተክለው የሚለው ነገር ላይ ሁሉ ደርሰናል፣ ከመትከል አልፈን።
አሁን ግን መኝታ ቤት ድረስ ነው እጽዋቶቹ የገቡት ማለት ነው።
ከዚህ በፊት ከነበረው የተሻለ ስለሆነ ነው እንግዲህ ጽድቀቱ የተሻለ ውጤት ያሳያል።
የእጽዋት ስብጥሩ ተሻሽሏል።
በራሳቸው መንገድ የሚበቅሉበት እድል መፍጠር ነው።
እየገነባን ያለናቸውን ዘመናዊ ግድቦቻችንን በዘላቂነት ከመጠበቅ አንጻር የአረንጓዴ አሻራ መርሃ ግብር ተኪ የሌለው ሚና እየተጫወተ ነው።
የደን ሽፋን እየጨመረ ነው ያለው። ይበልጥ እንዲጨምር መስራት አለብን። ለዚህ ደግሞ እንክብካቤ ወሳኝ ነው።
የውሃና ኢነርጂ ሚኒስቴርና ተጠሪ ተቋማት ሰራተኞች በአፋር ክልል አረንጓዴ አሻራና የበጎ ፈቃድ መርሃ ግብር አከናወኑ። የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ባስተላለፉት መልእክት ከአረንጓዴ አሻራ በተጨማሪ በክረምት በጎ ፈቃድ 16 የአቅመ ደካሞችን ቤቶች በመጠገንና አዲስ ቤት ሰርተው እንደሚያስረክቡ እንዲሁም ከ1000 በላይ ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ እንደሚያደርጉም ተናግረዋል። በሚኒስቴር መስሪያ ቤትና ተጠሪ ተቋማት የተተከሉ ችግኞችን የመንከባከብ ስራም ተጠናክሮ ይቀጥላል ብለዋል።
የፌዴራል ተቋማት በሁሉም ኢትዮጵያ ክልሎች በየዓመቱ እየዞሩ እያከናወኑ ይገኛሉ። አንዱ ስራችን ችግኝ መትከል ነው። ሁለተኛው ስራችን መደጋገፍ ነው። በዚህ ቆይታችን ወደ 10,000 በላይ ችግኞች እንተክላለን። እነዚህ ችግኞች ለተለያየ ዓላማ የሚውሉ ይሆናሉ። 16 ቤቶችን እንጠግናለን፣ የምንገነባም ይኖራሉ። እነዚህ ቤቶች ክልሉ ለይቶ በሚሰጠን፣ ከተማው ለይቶ በሚሰጠን ወይ አስተዳደሩ በሚሰጡን ቦታዎች ተለይተው ዛሬ የምናስጀምር ይሆናሉ። ከዚህም በተጨማሪ ወደ 1,000 የሚሆኑ ተማሪዎቻችን ነገ እኛን ተክተው ኢትዮጵያን የሚያገለግሉ፣ አፋርን የሚያገለግሉ ወጣቶች ለበረከት እንዲበቁ የምናግዝበት ይሆናል ማለት ነው።
በአረንጓዴ አሻራ መርሃ ግብር የተሰሩ ስራዎች በክልሉ ሳይለሙ የቆዩ መሬቶች እንዲለሙ ትልቅ አቅም መፍጠሩን የአፋር ክልል ምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስ አስተባባሪና ፕላን ቢሮ ኃላፊ አሊ መሐመድ ገልጸዋል።
እንደ አፋር በተለይ ከለውጥ አመታት ወይም ከለውጥ መንግስት ወዲህ ባለፉት 7 አመታት ከ31 ሚሊዮን በላይ ችግኝ ለመትከል የተቻለበት፣ አጠቃላይ እንደ ሀገርም እንደ ክልልም አጠቃላይ እይታው በተግባር የተቀየረበት፣ ማንጎ፣ የፓፓዬ፣ የሙዝ እጅግ በጣም ከሚገመተው በላይ ውጤት የተገኘበት አሻራ ያረፈበት ነው እንደ ክልላችን።
የውጭ ዜና። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያ ጦርነቱን ከ10 እስከ 12 ባሉ ቀናት እንድታቆም ቀነ ገደብ አስቀመጡ። ከሩሲያው ክሬምሊን ቤተ መንግስት ለትራምፕ ማስጠንቀቂያ ለጊዜው በጉዳዩ ላይ የሰጠ አስተያየት የለም። ሰይፉ ገብረ ጻድቅ ተጨማሪ አለው።
የዩክሬኑ ጦርነት ከተጀመረ 3 ዓመት ከመንፈቅ አልፎታል። ይህን ጦርነት ለማስቆም ከሁለተኛው ዙር የፕሬዝዳንታዊ ምርጫ ፉክክር አንስቶም ሆነ ወደ ነጩ ቤተ መንግስት ከገቡም በኋላ የዩናይትድ ስቴትሱ መሪ ጦርነቱን እንደሚያስቆሙ ሲደመጡ የቆዩ ቢሆንም እስካሁን ግን የታየ ተጨባጭ ነገር የለም። ከ2 ሳምንት በፊት ነበር ፕሬዝዳንት ዶናልድ ትራምፕ ሩሲያ በ50 ቀናት ውስጥ ስምምነት ላይ ደርሳ ጦርነቱን ካላቆመች ማዕቀብ እንደሚጥሉ ያስጠነቀቁት። በዚህ ብቻ ያላቆሙት ትራምፕ ለዩክሬን የጦር መሳሪያ ድጋፍ ለማድረግ መዘጋጀታቸው ለኪየቭ ታላቅ ሐሴት ሆኖላታል። ጠንካራ የተባለው የ100% ማዕቀብ የሚያነጣጥረው ደግሞ በሩሲያ ላይ ብቻ አይደለም። የእሷ ሁነኛ የንግድ ሸሪኮች የሆኑትን እንደ ቻይና፣ ህንድና ብራዚል ያሉ ሀገራትን በርም የሚያንኳኳ ነው። በስኮትላንድ በጉብኝት ላይ የሚገኙት የአሜሪካኑ መሪ የ50 ቀኑ ቀነ ገደብ ሳይጠናቀቅ ሌላ ማስጠንቀቂያ ለሩሲያው አቻቸው ቭላዲሚር ፑቲን ሰጥተዋል። ከብሪታንያው ጠቅላይ ሚኒስትር ኪር ስታርመር ጋር በነበራቸው ቆይታ በዩክሬኑ ጦርነት ዙሪያ ከጋዜጠኛዋ ለቀረበላቸው ጥያቄ ምላሽ ሲሰጡ በ50 ቀናት ቀነ ገደቡ የታየ ምንም አይነት የመሻሻል አዝማሚያ ስለሌለ ነው አዲሱ ማስጠንቀቂያ ይፋ የተደረገው ብለዋል።
What is your new deadline? What can we expect?
I'm going to make a new deadline of about 10 or 12 days from today.
አዲሱ ቀነ ገደብ ከዛሬ ጀምሮ ባሉት ከ10 እስከ 12 ቀናት ተግባራዊ የሚሆን ነው።
There's no reason in waiting. There's no reason to wait.
ከዚህ በላይ ጊዜ መስጠት አስፈላጊ አይደለም።
50 days, I want to be generous.
50 ቀናት መጠበቅ የለበትም።
We just don't see any progress being made.
በእስካሁኑ ሂደት የታየ መሻሻል የለም። ሩሲያ ገንዘቧን በጦርነት ላይ ነው እያዋለች ያለችው።
በዚህ አዲሱ የዋይት ሀውስ ቀነ ገደብ ዙሪያ ለጊዜው ከክሬምሊን በኩል የተሰጠ ምላሽ የለም። ሆኖም ግን የቀድሞ የሩሲያ ፕሬዝዳንትና የፑቲን የቅርብ ሰው ዲሚትሪ ሜድቬዴቭ የማስጠንቀቂያ game ያሉትን አዲሱን ቀነ ገደብ ሀገራቸውን ከዩናይትድ ስቴትስ ጋር ወደ ጦርነት የሚወስድ ብለውታል። የዩክሬኑ መሪ ቮሎዲሚር ዘለንስኪ ግን አዲሱን ቀነ ገደብ ይበል የሚያሰኝ ሲሉ ነው ያሞካሹት።
Сьогодні є надзвичайно
ዛሬ ከትራምፕ የሰማነው በጣም አስፈላጊ የሆነ መልእክት ነው። ሩሲያን ጦርነቱን በማቆም ወደ ሰላም እንድትመጣ ያስችላታል። የሩሲያ የማያባራው የሌሊት ጥቃት የንጹሐንን ሕይወት እየቀጠፈ ነው። ጠንካራ እርምጃ ሲመጣ ነው ሰላም ላይ ሊደረስ የሚችለው። ዩክሬን ለዚህ ዝግጁ ናት።
የሩሲያ ፓርላማ አባሉ አንድሪ ጉርሊቭ በፕሬዝዳንት ዘለንስኪ የተወደሰውን አዲሱን ቀነ ገደብ መቼም ተግባራዊ የማይሆን ሲሉ ካጣጣሉት በኋላ ሀገራቸው የራሷ ኃይል መርህና ፍላጎት አላት ብለዋል። ሞስኮ የዩክሬኑን ዘመቻዋን አጠናክራ የቀጠለች ሲሆን በሚሳኤልና በድሮን የኪየቭን መከራ ይበልጥ ማወሳሰቧን ቀጥላበታለች። ሌሊቱን ብቻ ከ300 በላይ ድሮኖችን፣ 3 ባለስቲክና 4 ክሩዝ ሚሳኤሎችን በመጠቀም ነው የዩክሬንን ከተሞች ስትደበድብ ያደረችው። የሩሲያ የመከላከያ ሚኒስቴር መግለጫ እንዳለው በጥቃቱም የዩክሬንን የአየር ኃይል ጣቢያና የመሳሪያ ማከማቻ ደብድባለች። ሩሲያ የዩክሬን የጦር አቅም እንዲያድግ አትሻም። የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል እንድትሆንም አትፈቅድም።
አሁን ከተቆጣጠረቻቸው የዩክሬን ግዛቶች ለቆ የመውጣት ፍላጎትም የላትም። የሩሲያና የዩናይትድ ስቴትስን ፍላጎት እጅግ የተራራቀና ሰፊ ልዩነት ያለው በመሆኑ ነገሩን አጥብቦ ሞስኮንና ኪየቭን ወደሚፈለገው ሰላም ላይ በቀላሉ ያደርሳቸዋል ተብሎ እንደማይጠበቅ ኤኤፍፒ ዘግቧል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያ ክፍል እዚህ ላይ ያበቃል። ከጥቂት ደቂቃዎች በኋላ የስፖርትና የቢዝነስ ጉዳዮችን አካተን እንመለሳለን። አብራችን ቆዩ።